ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደምን አመሻችሁ። ዛሬ እንግዲህ ዕለተ ሰኞ ነው። በዓለም ዙሪያ ምን ምን ክስተቶች ተከሰቱ፣ እንደገናም ደግሞ መጽሐፍ ቅዱስ ስለእነዚህ ክስተቶች ምን ይላል፣ ትንቢታዊ ዳራዎችን እንደገና በመፈተሽ አጠር ያለች የስልክ ውይይት ከፓስተር አለማየሁ ጋር አለኝ። እንዴት አመሸ ፓስተር?
እግዚአብሔር ይመስገን። እንደምን አመሸህ ይልቃል?
ደህና ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ያው እንግዲህ ራቅ ካለ ቦታ አገልግሎት ላይ ነበርክ። በድካም ስሜት ስለሆነ የምንጨዋወተው፣ እግዚአብሔር ጸጋ ደግሞ በዚህ ውስጥ ተገልጦ ደግሞ ለምናስተላልፈው መልእክት የእግዚአብሔር መንፈስ አብሮነት ስላለ ያንተን መልእክት እንጠብቃለን እና በመጀመሪያ ምን ምን ክስተቶች በዓለም ዙሪያ ላይ ተከሰቱ በሚለው ዙሪያ ከተወያየን በኋላ መልእክትን ታስተላልፋለህ።
እንግዲህ እነዚህን ሁለት ቀናት remote area ላይ ነበርኩ። እዛም ብሆን እከታተል ነበር እና በጣም የሚገርም ነገር አሁን በዚህ በየመን እና የአማጺው ሁቲ እስራኤልን በከፍተኛ ሁኔታ ደብድቧል። መደብደብ ብቻ አይደለም፣ 16 ሰው ቆስሏል እና እንዲሁም ደግሞ አንድ የአሜሪካ ተዋጊ ጀት ተመቶ ወድቋል። አሜሪካኖቹ በልምምድ ወቅት ነው የተከሰተ ነው ይላሉ።
የተከሰተ ነው ይላሉ።
በከፍተኛ ኩራት ስሜት የየመኑ ሀውቲ የቃል አቀባይ መግለጫ ሰጥተዋል። ይህ ብቻ አይደለም። በዛ መስመር ላይ የሚገርም ሁለት መርከቦች ተመተው ሰምጠዋል። የተወሰኑ መርከቦች ደግሞ ደብዛቸው ጠፍቷል። የት እንደገቡ አይታወቁም። ታግተው ነው የሚል ነገር አለ። አካባቢው ላይ የነበሩ የእንግሊዝ የጦር መርከቦች እና የአሜሪካ የጦር መርከቦች ወደኋላ የማፈግፈግ ስሜት አሳይተዋል። እና ምንድነው አሁን እስራኤልና አሜሪካን በብረት ለበስ በታንክና በእግረኛ ለመግባት እየተዘጋጁ ነው እና ሁኔታዎችን እያጤኑ ነው። ኢራን ደግሞ ማነው እስራኤል ደግሞ ይህንን ሚሳኤል የምታቀብለው ምንጩ ኢራን ስለሆነች ኢራን መመታት አለባት ነው እያሉ ያሉት። እና አሁን ደግሞ በጣም አደገኛ የሆነው ሰሜን ኮሪያ ከኢራን ጎን እንደሆነ እየተናገሩ ነው።
ደብለቅለቅ እያለ ነው ማለት ነው ይህ ቀጠና።
ደብለቅለቅ እያለ ነው ቀጠናው፣ ደብለቅለቅ እያለ ነው። ያው በቱርክና በእስራኤል መካከል ደግሞ በሶሪያ ያለውን ፍጥጫ ታውቀዋለህ። ስለዚህ አሁን ከባለፉት ጊዜያት ይልቅ እየሰፋና እየባሰ ነው የመጣው። ተመልከት፣ ይህ ጦርነት ሲጀምር ጋዛ ላይ ነበር የጀመረው።
ልክ ነው። ያው calculate ተደርጎ ነው የገባው።
ቀጠለ፣ አዎ ቀጠለ፣ ወደ ሊባኖስ አለፈ። ቀጠለ፣ ሶሪያን በተቃዋሚዎቹ አማካይነት እና አሜሪካና እስራኤል ከጀርባ እገዛ ሳዳትን አወረዱት። አሁን ደግሞ ከየመን ጋር ፊት ለፊት ሆኗል። የመን በእነዚህ አርብ ምሽትና ቅዳሜ ምሽት ሚሳኤሎችን ተኩሳለች እና ወደ 16 ሰው ቆስሏል። ቴልአቪቭ ተመቶ የሞተ ሰው ይኑር አይኑር አይታወቅም፣
አልታወቀም። አዎ
አልታወቀም። አሁን ጉዳቱ እየሰፋ እየሰፋ ነው የሄደው እና አሁን በዚህ ጋር ማሰብ ያለብህ በእግረኛና በታንክ እነሱ የሚገቡ ከሆነ ኢራንም ዝም አትልም።
ልክ ነው።
ትገባለች። የቱርክና የእስራኤል ደግሞ ፍጥጫ አለ። ስለዚህ በዛ ቀጠና ላይ እየሆነ ያለው ነገር በጣም ከባድ እየሆነ መምጣቱን ነው የምትመለከተው። ይህ ደግሞ ከመጽሐፍ ቅዱስ አንጻር ስንመለከተው መጽሐፍ ቅዱስ የነገረን ነገር ተመልከት። በኢሳይያስ፣ በሕዝቅኤል እንዲሁም በሆሴ፣ በአሞጽ የተናገራቸው ትንቢቶች ቀስ በቀስ እየተፈጸሙ እየመጡ ነው።
በአሞጽ። ልክ ነው።
አሁን ሶሪያ በመረጋጋት ላይ አይደለችም። በእርግጥ የአሜሪካ ዲፕሎማቶች ወደዛ ሄደው አንዳንድ ነገሮችን ተነጋግረዋል። ይህም ምንድነው? እነዚህ አሁን ያሉ በስልጣን ላይ ያሉት መሪዎች ኢራን በዛ መስመር ላይ ለሂዝቦላ እና
ሁቲዎች፣
ለጋዛ ላለው ሐማስ መሳሪያ እንዳታቀብል፣ ሚሳኤሎችንና መሳሪያ እንዳታቀብል የአየር ክልላቸውን እንዲዘጉ ጠይቀዋል።
ሐማስ።
ይህንን አስመልክቶ ደግሞ የሂዝቦላው የኢራኑ መሪ አያቶላ ሁሜኒ አሁን አመሻሹ ቀደም ብሎ መግለጫ ሰጥተዋል። ሁቲም፣ ሂዝቦላም፣ ሌሎች በሶሪያ የሚገኙ እስላማዊ ጂሃድ ቡድኖች ራሳቸውን ችለው የሚዋጉ አቅማቸው ያልደከመና ኃይላቸው እንዳለ እንደሆነ ተናግረዋል። እና አሁን እስራኤል ጊዜ ወይም ሰዓት መረጣ ላይ ነች በአሁኑ ሰዓት ኢራንን ለመደብደብ።
አንድ መረጃም እኮ ወጥቷል። ምናልባት ሰምተው ከሆነ በዚህ በሊባኖስ እና በእስራኤል ድንበር ዙሪያ ልክ ሐማስ ያለፈው ጥቅምት ላይ እንደፈጸመው አይነት ጥቃት ለመፈጸም ሄዝቦላ ዝግጅት ጨርሶ እንደነበረ እንግዲህ የእስራኤል ጸጥታ ኃይሎች ደርሰው በሊባኖስ በጣም ጥቂት ኪሎ ሜትር እንዲሁም ገብተዋል አሉ። በእስራኤል ድንበር ውስጥ ማለት ነው፣ በእስራኤል ግዛት ውስጥ ይሄ ውስጥ ለውስጥ ዋሻ እና እሱን እስራኤል ደርሳበት እንዳወደመችው ሁሉ አንድ መረጃ ሁሉ አይቻለሁ።
አዎ ልክ ነው። አውድመዋለች። ምንድን ነው መሰለህ እንደዚህ አይነት ሙከራዎች እነዚህ አሁን ለምሳሌ ሂዝቦላ የምትላቸው፣ ሁቲ የምትላቸው፣
ሐማስ።
ሐማስ የምትላቸው በ guerrilla fighting ጠንካሮች ናቸው። ገብቶሃል? Guerrilla fighting ነው በአብዛኛው የሚጠቀሙት። ይሄ መደበኛውን የጦር ስልት አይደለም የሚጠቀሙት። ገብቶሃል? በቡድን በቡድን ትሆንና ድንገተኛ አደጎችን በድንገተኛ ቦታ በመፈጸም የመሰወር ስራ ነው የሚሰሩት። እንዲህ አይነት ውጊያ ደግሞ በወታደራዊ ሳይንስ ለማሸነፍ ከባድ ነው የሚሆነው።
ዓመታት ይፈጃል።
ብዙ ጊዜ ይፈጃል። ለዚህም ነው እኮ እስራኤል ልታጥፋቸው የማትችለው። ይሄ ሁሉ የአውሮፕላን፣ ይሄ ሁሉ ታንክ፣ ይሄ ሁሉ ወታደር አሰማርታም እነሱን መጨረስ ያልቻለችበትና የማዳከም ስራ ብቻ ነው እንደሰራች የሚያመለክተው ለዚህ ነው።
ልክ ነው።
ለምን የ guerrilla fighting በባህሪ ለምሳሌ ሰላማዊ መሆን ትችላለህ። መሳሪያህን የሆነ ቦታ ታስቀምጥና ከሆነ ጊዜ በኋላ ሰላማዊ ሆነ ደግሞ ግዳጁ ሲሰጥ ሌሊት ሊሆን ይችላል፣ ቀን ሊሆን ይችላል። ድንገተኛ ታጥቀህ ወጥተህ አደጋ ጥለህ ትመለሳለህ። እንደ መደበኛ ምሽግ ይዘህ የሆነ ነገር ይዘህ አሰልፈህ ላትዋጋ ትችላለህ።
አዎ።
እዛ ስፍራ ያሉ ተዋጊዎች ደግሞ አጠቃላይ ባህሪያቸው ይሄ ነው። ነገር ግን አሁን ምንድን ነው የሚያመለክተው ስትል ምስቅልቅል የወጣ ነው፣ ድብልቅልቁ ወጥቷል። ምክንያቱም አሁን ከሁቲ ጀርባ ኢራን አለች።
አዎ
እነዚህን ክሩዝ ሚሳኤሎችና ከባድ ሚሳኤሎችን ማንም ሊሰጣቸው አይችልም።
ልክ ነው።
ስለዚህ ውጊያው አሁን ምንድነው አቅጣጫ እየፈለጉ ያሉት በእግረኛና በታንክ ገብቶ ልክ ጋዛ ላይ ያለውን ነገር እያወደሙ እያጠቁ ስፍራ እየያዙ እንዲሄዱ እንደዛ ለማድረግ እቅድ አላቸው። አንዱ ደግሞ የ guerrilla fight ባህሪ መሳሪያውን እንደ አንድ ሀገር የመንግስት ወታደር በአንድ ቦታ አከማችቶ አያስቀምጥም።
ልክ ነው።
ቦታውን በተበታተነ ሁኔታ ነው የሚያስቀምጡት።
ሳይንሱ እንደዛ ነው።
አዎ፣ ስለዚህ አታገኘውም። ለምሳሌ ሁለት ሶስት አግኝተህ ብትመታ ሌላ 20 30 ሌላ 20 30 ቦታ የተደበቀ ሊኖር ይችላል። እና ምንድነው አሁን ባልካንም ቀጠና ካለው ጋር ስትገጣጥመው የራሽያና የዩክሬን ጦርነት ራሽያ አሁን በድል በጣም እየገሰገሰች እያጠቃች ነው።
ዩክሬን። አዎ
ዩክሬንም በድሮን እየሞከረች ነው ራሽያን ለመምታት
አዎ፣ ያው ተስፋ መቁረጥ እንዳለ ይታያል።
ይታያል።
አዎ
ምክንያቱም ተስፋ የሚያስቆርጠው ነገር ምንድነው? ትራምፕ አሁን ወደ ቤተ መንግስት ሊገቡ
ጥቂት ጊዜ።
ጥቂት ጊዜ ነው የቀረው።
አዎ
ወደ 20 ቀን ገደማ እንደዚህ መሰለኝ የሚቀረው።
አዎ
ስለዚህ በጀቱ ሊቆም ይችላል። ስለዚህ አሁን እንዳለው አቅርቦት ላይኖር ይችላል።
ትክክል።
ሌላው ደግሞ ምንድነው የዩክሬን ሰራዊት ላሽቋል፣ የሞራል ውድቀት ደርሶበታል።
ልክ ነው።
እነዚህ ነገሮች ለሩሲያ ከፍተኛ ድል ሰጥቷታል። ይህ ደግሞ ኔቶንና አውሮፓ በጣም አስፈርቷል።
ልክ ነው።
አሁን ቆይቷል እንግዲህ ወታደራዊ ዝግጅት በከፍተኛ ሁኔታ እያደረጉ ነው። ነገር ግን ይሄ ወታደራዊ ዝግጅታቸው ወዴት ያመራል? ዩክሬን እና ራሽያ ታርቀው ሰላም ይሆናል ወይንስ አሜሪካ እርዳታዋን በምታቆምበት ሰዓት የአውሮፓ ሀገሮች ዩክሬንን ደግፈው ከዩክሬን ጎን ቆመው ይዋጋሉ የሚለው ወደፊት የምናየው ይሆናል። ነገር ግን በዓለም ላይ ያለው ነገር አሁን ካለው ወቅታዊ ሁኔታ ተነስተን ስንመለከት በመጽሐፍ እንደተነገረው ይሄ የጎግ ማጎግ ጦርነት ወይም የሶስተኛው ዓለም ጦርነት ተብሎ የሚጠራው እንደማይቀር ያመለክታል። እንግዲህ ያው አሁን በነገው ዕለት በሰፊው እናየዋለን ብዬ የማስበው አለ።
አዎ
Pacific Ocean area ያለው
earthquake።
አዎ የቻይና ከፍተኛ ዝግጅትና የነ ጃፓን ሌሎችም በዛ ያሉት ዝግጅት ከበፊቱ በጣም እየተጠናከረና እየተፋፋመ የመጣበት ሁኔታ ነው ያለው።
እውነት ነው።
ስለዚህ ምንድነው ደስ የሚል አንድ ደስ የሚል ከዚህ ጎን ለጎን በዓለም ዙሪያ በሚባል
አዎ
ሁኔታ ወንጌል በኃይል በስልጣን እየተሰበከ ነው ያለው።
አሜን። ልክ ነው።
በጣም ሰው ፊቱን ወደ እግዚአብሔር በአብዛኛ እየመለሰ ነው ያለው። ስለዚህ ይሄ ደግሞ አንድ ደስ የሚል ትልቅ የምስራች የሚያሰኝ ነው።
ይበል የሚያሰኝ ነው። አዎ
ስለዚህ ነው ቤተክርስቲያን ከዚህ ከወንጌል ጋር ያላት ተልእኮ ላይ ጠንክራ መስራትና ምዕመኗን ማዘጋጀት አለባት የምንለው። ምክንያቱም ምጽአቱ አይቀሬ ነው። የአውሬው መከሰት አይቀሬ ነው። አይቀሬ ከሆነ እኛ ፍጻሜ እንዳለን፣ አገር እንዳለን፣ ተስፋ እንዳለን፣ ተልእኮ እንዳለን አስበን በምድር የምንኖረውን ዘመናችን በተሰጠን ተልእኮ ላይ አተኩረን መንቀሳቀስ አለብን። እኛ ብቻ አይደለንም። በምድር ያለው ነገር ሁሉ ምድርም ራሷ ፍጻሜ አላትና ጅማሬ እንዳላት ፍጻሜ አላት።
እውነት ነው።
ገብቶሃል?
እውነት ነው።
ጅማሬም ፍጻሜም የሌለው የዘላለም አምላክ እግዚአብሔር ብቻ ነው።
ልክ ነው።
ስለዚህ ቤተክርስቲያን በዚህ ነቅታ እንድትዘጋጅ የምስራቹን እያሰፋን እንድንሄድ አሁን በአሜሪካ በአንዳንድ አውሮፓ ሀገሮች በተለይ ይህንን የክሪስማስን በዓል አስመልክቶ ከፍተኛ የወንጌል እንቅስቃሴ እንዳለ እየታየ ነው።
አዎ፣ የባህል ለውጥም እያሳዩ ነው።
አዎ፣ ይሄ ተቀጣጥሎ የሚሄድ ይመስለኛል።
እውነት ነው።
ተቀጣጥሎ የሚሄድ ይመስለኛል። እንግዲህ አንድ ነገር ማወቅ አለብን። የጨለማው ኃይል መቼም አይተኛም።
አዎ።
24 hours ነው የሚሰራው። እኛ ደግሞ የእግዚአብሔር መልእክተኞች ነቅተን እግዚአብሔር በሰጠን ጊዜ ሰዓትና እድሜ የወንጌልን ተልዕኳችንን ለመፈጸም ጠንክረን መስራት አለብን ብዬ አምናለሁ።
እውነት ነው።
እና ለዛሬ እንግዲህ ያለኝ ይሄ ነው። ነገ በስፋት ሌሎችን መረጃዎችን ጨማምረን አዳዲስ ነገሮችንም ይዘን እንመጣለን። ጌታ ይባርካችሁ። ሻሎም።
እናመሰግናለን ፓስተር አለማየሁ። ከሄድክበት ጉዞ መልእክት አይቀር ብለህ እንግዲህ ከውድ ጊዜ ሰውተህ መስመር ላይ ስለተገናኘን እኔ ከልቤ አመሰግናለሁ። እንግዲህ ጠለቅ ያለ መልእክት ነው እንግዲህ የሰማነው። ከቅጥር ውጭ የወጣን ወገኖች ካለን ወደ ቅጥሩ በቶሎ መሰባሰብ አለበት የሚል አቋም አለን። ምክንያቱም ክፉ እንዲህ እየበረታ እየበረታ እየጨመረ ነው የመጣውና ከመበላታችን በፊት ወደ እግዚአብሔር መንግስት ቶሎ ብለን ማምለጥ እንዳለብን የምፅዓቱ አዋጅ ነጋሪ ያምናል። በነገው ዕለት በአዳዲስ መረጃዎች ተመልሰን እንመጣለን። ለዛሬ እንግዲህ ያለን ይህን ይመስላል። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።